አሁንም ለመክር ነው፣ የሚሰማ ሰው ካለ 2014 የእግዚአብሔር ዓመት፣ የተባረከ ዓመት፣ የሰላም የረድኤት ዓመት፣ ሀገራችን ኢትዮጵያ ሰላሙን ፍቅሩን የምታገኝበት እንዲሆን ከተፈለገ ቢቻል ሀገር ቤተክርስቲያን በሰላም እንዲሆኑ፣ ያ ባይቻል ግን ራስን ማትረፍ፣ ከገሃነመ እሳት መዳን፣ በምድር ከመቅሰፍት በሰማይ ከገሃነመ እሳት መዳን አንድ ትልቅ ነገር ነውና እነዚህን ቀጥሎ የምናገራቸውን አምስት ምክሮችን አደራ ልላችሁ እወዳለሁ። ባጭር ባጭር ነው የሚደረገው። እንግዲህ መጽሐፍ እንደሚል ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ፣ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ ብሎ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ እንደተናገረው አሁንም ሰባቱን ምክሮች ስንመከር እግዚአብሔርን በመፍራቱ ነን ስላልሰማን እንዳልተጠቀምን ሁሉ እነዚህኞቹንም አምስት ምክሮችንም ስንመክር እንደዚያ እንዳይሆንብን እግዚአብሔርን በመፍራት ከሁሉ በላይ እንዲያው እነዚህ ሁሉ አሁን የምናገራቸው የአምስቱ ምክሮች ማጠቃለያቸው እግዚአብሔርን መፍራት። እግዚአብሔርን የማትፈራ ሰውነት ምንም መልካም ስራ መስራት አትችልም። የአብዛኞቻችን ትልቁ በሽታችን እግዚአብሔርን አለመፍራት ነውና እሱን ጥላ ከለላ፣ መሸሸጊያ ጓዳ፣ ማምለጫ ቀዳዳ አድርገን እግዚአብሔርን በመፍራት እንድንሰማ ነው። ታዲያ ከአምስቱ ምክሮች የመጀመሪያው ትልቁ ምክር ንስሐ ነው። መቼስ ደጋግሜ እንደምለው እግዚአብሔር ጸጋውን ንስሐ ባልገባ ሰው ላይ አያሳድርም። ንስሐ ማለት ደግሞ ደጋግሜ እናገራለሁ። መቼም አባቶቻችን የድሃ ምክሩ ጥሩ ነው የሚሰማው የለም፣ የሐምሌ ዝናብ ንጹሕ ነው የሚጠጣው የለም ይላሉ። ብንሰማ ከትልቁ ስጋዊም መንፈሳዊም ባለስልጣን ጀምሮ ትቢያ ላይ እስከወደቁ ወንድሞቻችን ድረስ ሁሉም ንስሐ መግባት አለበት። ቅዱስ አትናቴዎስ እንዳለ ኢየኀፍሮ ለባዕል እንበይነ ብዕሉ፣ ሰው ሀብታም ስለሆነ፣ ገንዘብ ስላለው፣ ስልጣን ስላለው እግዚአብሔር አያፍረውም። ሰዎች ብናፍረው እግዚአብሔር አያፍረውም። ገሃነመ እሳት ነው የሚጥለው። ወኢይምህሮ ለነዳይ እንበይነ ንዴቱ፣ ድሃ ስለሆነ ድሃ ሆነህ ኑረሃል፣ ተርበሃል፣ ተጠምተሃልና አጸድቅሃለሁ አይለውም። ስለ ጽድቅ ካልተራበ በቀር፣ ስለ ጽድቅ ካልተጠማ ካልተራቆተ በቀር። ስለዚህ ድሃውም ንስሐ ይግባ፣ ሀብታሙም ንስሐ ይግባ፣ መሪውም ንስሐ ይግባ፣ ተመሪውም ንስሐ ይግባ። እንግዲህ ውርድ ከራሴ ውርደት ከእናንተ ነው። ትልቁ ነገር እግዚአብሔር እንዲምረን ከፈለግን የንስሐ ጊዜያችን የተባረከ፣ እግዚአብሔር የሰጠን እድሜ የተባረከ እንዲሆን አሁንም ንስሐ እንግባ። ንስሐ ስንገባ ግን አጠፋን ብለን እና ደግሞ ጀብዱ እንደሰራ ሰው አይደለም፣ በተሰበረ ልቦና ባጭር ንስሐ እንግባ። የሚሰማ ሰው ካለ ንስሐ እንግባ። ሁለተኛው አሁንም ይችን ሀገር መቀመቃት እየከተታት ያለው ዘረኝነቱ ነው። በእውነቱ ዛሬም ድረስ የተሰቀለልን የሞተልን ክርስቶስን ረስተናል። እኔ አያለሁኝ ብዙዎቻችሁ አንድ በግልጽ መነጋገር።